ተመስገን። እንዴት መጣችሁ?
ተመስገን።
መጡ ሰነበቱ። ምስጋና ዛሬ 5 ቀናቸው እዚሁ ሻፈፋሉ።
እንደው ራሳችሁ ትላችሁ አሁን ደህና ትላላችሁ።
አንድ ወር አልጋ ላይ ተኝቼ ከዛ በፊት እንደዚህ እየታቀፉ እያስነሱኝ ነበረ። የመጥምቀ መለኮትን ጸበል 15 ሊትር ጓደኞቼ አመጥተውልኝ ስጠመቅ ስጠመቅ ከአልጋ ላይ ተነስቼ ዛሬ ደግሞ ይኸው ደጁ ደርሼ ማሩን እና እምነቱን ተቀብቼ ይኸው በእግሬ እየሄድኩ ለመጥምቀ መለኮት ምስጋና ይግባው፣ እግዚአብሔር ይመስገን። ይኸው ዛሬ ድኜ ደጁ ደርሻለሁ።
ተመስገን። ደስ ይላል። በጣም ደስ የሚል ነው። አባታችን የእርሶ ልጅ ነው?
አዎ የኔ ልጅ ነው። እርግጥ አሸናፊ ነው። መቼም ድንገት በእውነት 24 ነው ነሐሴ ቅዳሴ ገብቶ በ25 በጣም ያው ያዘብኝ። ወዲያውኑ አልጋ ላይ ቀረ። ከዛ እየታቀፍን እያነሳን እያቀናን እውነትም ይህን ጠበል በማምጣታቸውና ያንን ጠበል እዛው ሲጠመቅ ለውጥ አግኝቶ ደግሞ እዚህ ለደጁ አውቅቶልን።
የማንን ጸበል?
የዮሐንስን ጠበል፣ እዚሁ የዮሐንስን ጠበል አምጥቶልን ያው እግዚአብሔር ለደጁ አውቅቶልን ያው አሁን እየተንቀሳቀሰ ደግሞ አሁን በማሩም በምኑም ያው እንደዚህ አብቅቶልናል ነው የምንለው። ያው ስንቱን በሽተኛ አድኖ ነበር። ደግሞ እሱ እግዚአብሔር በመፍቀዱ ደግሞ እሱንም ደግሞ አድኖልን ያው ለደጁ አውቅቶልኛል ብዬ ምስጋና ነው የማገባው።
እንግዲህ ተመስገን ነው። መጥምቀ መለኮት ቅዱስ ዮሐንስ ደግሞ እዚህ ድረስ እንግዲህ እኚህ አባት እዚህ መጥምቀ መለኮት ቅዱስ ዮሐንስ አገልጋይ ናቸው። ሲያገለግሉ ቆይተዋል። አሁን ደግሞ በድንገት ታመው ለተወሰነ ጊዜ አልጋ ላይ ነበረ። አልጋ ላይ ጸበሉን በሸክም ታቅፎ በእቅፍ ታቅፎ ነበረ ሲጠመቁ የከረሙት። 15 ሊትር እዛው በዓታቸው ቤታቸው ይዘው በመሄድ በመጠመቅ ለ7 ቀን ተጠምቀው ይኸው መራመድ ችለው እዚህ ቦታ እደጁ መጥተው ደግሞ ዛሬ የመጥምቀ መለኮትን የቅዱስ ዮሐንስን ማር በልተው መጥምቀ መለኮትን ተማጽነው ለፍጻሜ አብቃኝ እባክህ ፈጽመ ማረኝ ብለው ተማጽነው እንግዲህ ነው ሊሄዱ ነው ወደ ቤታቸው። መጥምቀ መለኮት ደግሞ ፈጽሞ ይማራቸው፣ ለፍጻሜ ያብቃቸው። መጥምቀ መለኮት ጸጋ በረከቱን ያድልልን።